ሰላም ሰላም የሀገር ልጆች፣ እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት ይኸው steak ነው የምሰራው። ለ steak የሚያስፈልገኝን ግብአቶች እዚህ ጋር አቅርቤያለሁኝ። በዋነኝነት የ steak ስጋ አለኝ እዚህ ጋር፣ እንዲሁም ደግሞ ጨው አለኝ፣ ቆንዶ በርበሬ አለኝ፣ ነጭ ሽንኩርትና ዝንጅብል አንድ ላይ እየተላመ እንደ ፍላጎታችሁ ነው። ያው እኔ ስለምጨምር ነው ነጭ ሽንኩርት። ያው ጨው እና ቁንዶ በርበሬ ይገባል። እንዲሁም ቅቤ ያለኝ እኔ። ወደ ስራው ስንሄድ መጀመሪያ የምጠቀመው ደግሞ air fryer ነው። እሱ ነው የምጠብሰው። ከውስጥ aluminum foil አድርጌያለሁ ማለት ነው። ያው የሚንጠፋጠፈው ከስር ስንጠብስ የሚወርደው ነገር እንዳይል ነው እኔ foil ማለብሰው ማለት ነው። በዋነኝነት እዚህ ጋር የገበታ ቅቤ እጠቀማለሁኝ። የገበታ ቅቤን እንዲህ አድርጌ እኔ ይህን እቀባዋለሁ። ይታያችኋል አይደል? ትንሽ ቀባቀባ አደርገዋለሁኝ ስጋውን እንዳይለው እንዳይዝ ወንፊቱ ላይ ብቻ ታች ናቸው ብቻ አድርጌ ያለሁኝ። ይሄን አሁን ያደረኩት ምክንያቱም ሌላውን ነገር እዚህ ላይ ጨውን dress up ማድረገው እኔ ጨው መነስነስ፣ ቁንዶ በርበሬ ላይ መነስነስ ሳይሆን የምፈልገው እኔ እንደምፈልገው ነው የምሰራው። ለዚህ ነው እኔ ጨው እዚህ ላይ ትንሽ እዚህ ቅቤ ላይ አደርጋለሁኝ። ይበቃኛል የምለውን ጨው ይታያል አይደል? ትንሽ ይበቃኛል የምለውን ጨው አድርጌያለሁ። እዚህ ጋር ደግሞ እንደምታዩት ቁንዶ በርበሬም እንደዚሁ ከምነሰንሰው በሚል ነው እኔ አሁን እቺ የማደርገው። ነጭ ሽንኩርትና ጅንጅብል ትንሽ ጨምራለሁ። በጣም ነው የሚያጣፍጠው፣ taste ኡ ቆንጆ ነው የሚያደርግልን። አሁን ምንድነው የማደርገው? እነዚህ ብቻ አድርጌ ለውሳለሁኝ። አንድ ላይ mix አደርግና ልውስ ካደረግኩት በኋላ ከምነሰንሰው እንደዚህ ይቀለኛል በሚል ነው። እናንተ እንደ ምርጫችሁ steak ኣችሁ መስራት ትችላላችሁ። እኔ ግን የምሰራው እንደዚህ ነው ማለት ነው። በመጥበሻ ማድረግ ይቻላል። እኔ ግን ይሄንን ቀላል ዘዴ ስላየሁኝ ስለጠቀመኝ ነው በሱ የምሰራው። አሁን እዚህ ጋር እንዲህ እንትን ያልነው ምንድነው ማድረገው? ስጋዬ የ steak ኡን ስጋ እቀባለሁ ማለት ነው። በጣም ቀላል፣ በጣም ነው የምትወዱት። በዚህ መልኩ ሞክሩት። በጣም ቆንጆ ነው። በቃ ጣዕሙን ሁሉ ነው የሚይዝላችሁ። እዚህ ጋር ግዴታ እኔ የተጠቀምኩት ይሄ የገበታ ቅቤ ነው። ይሄን ነው ያለኝ። ይሄ ስለሆነ ያላችሁ መጠቀም ትችላላችሁ። ዘይትም ማድረግ ትችላላችሁ። ትንሽ ስለሆነ ያው የሚያስፈልገን ለመቀባት እንዲህ ከቀባውን በኋላ አዞረውና ቆንጆ ነው ስጋው ራሱ በጣም ቆንጆ ቆንጆ steak ስጋ ነው። ትንሽ ቅባት ያለው ነው የምወደው። ለዚህ ነው እንደዚህ ያደረኩት። እንደውም እንዲህ ቀብተን እንትን ብንለው marinate እንዲሆንልን ብናቆየው ጥሩ ነው። እኔ ግን አላቆየሁም። ይሄንን ይመስላል ማለት ነው። አሁን ምንድን ነው የማደርገው ወደ ስራው ሲሄድ ይህንን ትንሽ ይህንን ለኩስና air fryer ኡን ለኩሼ አግለዋለሁኝ። ለአንድ ለ5 ደቂቃ ያህል ትንሽ አግለዋለሁኝ። አሁን on አድርጌዋለሁ። ልክ 5 ደቂቃ ላይ ሲሆን አወጣዋለሁ። ትንሽ ጋል ካለልኝ በኋላ ስጋውን ጨምራለሁ ማለት ነው። ይኸው ለ5 ደቂቃ እንዲግልልኝ አድርጌዋለሁኝ። አሁን ምንድነው የማደርገው? እዚህ ጋር ያዘጋጀሁትን የ steak ስጋውን ከታለው ማለት ነው። ሁለቱ አያችሁ እንዲህ ሲግል እንዲህ ሲገባ አሪፍ ነው፣ አይዝልብንም። ሁለቱንም ይችልልኛል። ብቻ አደርግና አሁን 20 ደቂቃ፣ ለ20 ደቂቃ፣ 10 ደቂቃ 10 ደቂቃ፣ ከ10 ደቂቃ በኋላ ደግሞ ተመልሼ እመጣለሁ። እንዴት እንደደረሰ አብረን እናያለን። ይሄው ለ10 ደቂቃ እስቲ wow፣ አያችሁት? ቆንጆ juicy የሆነ ነገር ነው። በቃ አሁን ገለብጠዋለሁኝ። ደግሞ 10 ደቂቃውን ደግሞ በአንደኛው ጎን ማድረግ ቀላል ነው። እርግጥ ባለን ነገር ነው የምንጠቀመው። እኔ ያው ስላለኝ ነው በዚህ ያደረኩት። በመጥበሻ ማድረግ እንችላለን። እንደገና ደግሞ 10 ደቂቃ እናያለን። አሁንም 10 ደቂቃ ነው የምጠቀመው ማለት ነው። ያለውን ይጨርሳል ማለት ነው። 10 ደቂቃ ላይ ነው። ይኸው እንግዲህ 20 ደቂቃውን ጨርሷል ማለት ነው። እዩት። Wow፣ ያስኒ ቆንጆ ሆኖ እንደሆነ በአንድ ጎኑ 10 ደቂቃ ገልብጬው 10 ደቂቃ፣ 20 ደቂቃ ብቻ ነው የፈጀው። በጣም ጊዜ ቆጣቢ። አሁን rest እንዲያደርግ ተወዋለሁኝ ለ5 ደቂቃ። ተመልሼ ወደ ገበታ አቅርቤው እንገናኛለን። ይሄው እንግዲህ steak ኣችን በዚህ መልኩ ቆንጆ ሆኖ ደርሶልናል። እኔ ደግሞ ከጎን ማባያ እንዲሆን side dish ሰርቻለሁ ማለት ነው። ብሮኮሊ አለኝ፣ mashed potato አለኝ፣ እንዲሁም ችፕስ ጠብሼ አለኝ ማለት ነው። እንዲሁም ወይናችንን አቅርበን ዘና ፈታ እንላለን። እናንተም ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በእግዚአብሔር ስም ከልብ አመሰግናለሁኝ። እንዲሁም ጠፋሽ ቤዛ እያላችሁ ለጠየቃችሁኝ በውስጥ መስመር አለው። እግዚአብሔር ይመስገን ትንሽ ስራ busy ሆኜ ነው እንጂ እግዚአብሔር የተመሰገነ ይሁን፣ እኔ ደህና ነኝ። እግዚአብሔር አምላክ ደግሞ ሀገራችን ምድራችንን በደሙ ይሸፍንልን፣ ሕዝባችን ይጠብቅልን፣ እኛንም ፍቅር ይስጠን፣ በያለንበት ይጠብቀን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ለሁላችሁም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።